ዘለዓለማዊ ለሆነው ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉሥ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። እንደምን አላችሁ ቅዱሳን የገርጂ አማኑኤል ቤተሰቦች፣ እንደምን ከርማችኋል? የእግዚአብሔር ሰላም ከእናንተ ጋር ይሁን። በዚህ አጭር ቪዲዮ ዛሬ ላስተላልፍ የመጣሁት መልእክት በሀገራችን እንደውም በመላው ዓለም በተከሰተው የኮሮና ቫይረስ ምክንያት ፕሮግራም መዘጋቱን ልነግራችሁ ነው በዚህ ቪዲዮ የመጣሁት። ከእሱ ጋር ተያይዞ ጥቂት ምክሮችንና መልእክቶችን ለእናንተ ለማስተላለፍ መንግስት በሚሰጠን አቅጣጫ እንደገና ደግሞ ይህ ጉዳይ ከሚመለከታቸው አካላት በሚሰጠን መመሪያ መሰረት መታዘዝ ስላለብን ደግሞም ለሕዝባችን ጤናና ደህንነት አስፈላጊ ስለሆነ በቤተክርስቲያናችን የሚደረግ የእሮብ የመጽሐፍ ቅዱስ ትምህርት ጉባኤያችን፣ የቅዳሜ የወጣቶች የመጽሐፍ ቅዱስ ትምህርት ጊዜ፣ እሁድ ያለን የማለዳ የመደበኛ ፕሮግራም እንዲሁም ሰኞ ያለን የትንሽ ቡድኖች ወይም የሕያው ማህደር በየሰፈሩ የምናደርገው ፕሮግራም ላልተወሰነ ጊዜ መቆሙን ልነግራችሁ ነው በዚህ የተገኘሁት። ይህ በመንፈሳዊ ሕይወታችን ላይ የሚያሳድረው ተጽዕኖ ትንሽ እንዳልሆነ እገነዘባለሁ። ነገር ግን በእንደዚህም አይነት ሁኔታ ደግሞ ክርስትናችንን እና ከእግዚአብሔር ጋር ያለንን ግንኙነት ማጠንከር እንድንችል ለዚህ ጊዜ ብለንም ባይሆን በየቤቶቻችን መጽሐፍ ቅዱስን ማጥናት፣ መጸለይና ከእግዚአብሔር ጋር ሕያው የሆነ ግንኙነት ማድረግ እንዳለብን በተደጋጋሚ በቤተክርስቲያን ይሰጥ የነበረ ትምህርት፣ ከዛም ባሻገር ደግሞ ቤተክርስቲያናችን እንደ ስትራቴጂ የእያንዳንዱን አማኝ ቤት እንደ አንድ መንፈሳዊ ስርዓት ማስፈጸሚያ ቦታ፣ መፈጸሚያ ቦታ አድርጋ እንደምትወስድ ሁላችሁም ትገነዘባላችሁ። ስለዚህ ይህ ጉዳይ ይመጣል ብለን ሳይሆን የጀመርናቸው በጎ ነገሮች ለዚህ ጊዜ የሚጠቅሙ ሆኖ አግኝተናቸዋል። በ social media ዎች፣ በተለያዩ digital department ኣችን በሚሰጡን አቅጣጫ ሁሉ የምንፈጽማቸው ነገሮች አጠናክረን እንቀጥላለን። ከሁሉ በላይ ግን እንደ ገርጂ አማኑኤል የምንፈጽማቸውን ዋና ዋና ተግባሮቻችንን በምንገናኝበት ጊዜ ብቻ የምንፈጽም እንዳልሆንን ሁላችሁም ይሄን ትገነዘባላችሁ። ምክንያቱም ቤተክርስቲያናችን የምትፈጽማቸውን ዋና ዋና አምስት ነገሮች፣ አምስት ቦታዎች፣ የመፈጸሚያ ቦታዎች እንዳሏት ታውቃላችሁ። አንደኛው የእያንዳንዱ አማኝ ቤት ነው። ስለዚህ የሚቋረጥ ነገር የለም ማለት ነው። የሚቋረጠው ከምንፈጽማቸውን ነገሮች ከምንፈጽምባቸው ቦታዎች አንዱ ነው የሚቋረጠው። ያም በጉባኤ ደረጃ ሁላችንም ስንገናኝ የምናደርግ የነበረው ነገር ነው የሚቋረጠው። እሱ ነው የሚቆመው እንጂ እነዛን የምናደርጋቸውን ነገሮች የምናደርግበት ሌሎች mechanism ኦች፣ ሌሎች ቦታዎች እንዳሉን እንደ ገርጂ አማኑኤል ቤተሰቦች ሁላችሁም ይህንን ግንዛቤ ትወስዳላችሁ። በዚህ ዓመት አጀንዳ አዘጋጅተን ለእያንዳንዳችሁ ሰጥተን ነበረ። በዛ አጀንዳ አማካኝነት በቤታችን የእግዚአብሔርን ቃል ማጥናት፣ መጸለይ፣ የእግዚአብሔርን ቃል ለሌሎች share ማድረግ፣ ድሆችን እና የተቸገሩ ሰዎችን በቤታችን ማሰብ፣ እንግዶችን መቀበል፣ እንደዚህ የሚመስሉ ትምህርቶች እንደ ስትራቴጂም በ strategic document ኣችንም ላይ እንደ ትምህርትም በየጉባኤያችንም በትንንሽ ቡድኖቻችንም ስናስተምር ቆይተናል። ይህ ጉዳይ በጣም የሚያሳዝን በጣም ከፍተኛ damage በዓለም ላይ ያመጣ ጉዳይ ነው። ይሁንና ግን እንደ ገርጂ አማኑኤል ይሄ ነገር ምንም ያህል ቢቆይ በዛ ሁኔታ ቅዱሳን ይቀጥላሉ ብለን በእግዚአብሔር ጸጋና እዚህ ባላችሁት ቤተሰቦቻችን በጣም ተስፋ እናደርጋለን። ስለዚህ በቤቶቻችሁ የእግዚአብሔርን ቃል በማጥናት በስልኮቻችን እና የ digital department ክፍላችን በሚያዘጋጅልን መንገዶች ሁሉ ተጠቅመን የእግዚአብሔርን ቃል የእግዚአብሔርን ጸጋ መከፋፈላችንን እንቀጥላለን። ለእኛ ለቤተሰቦች ለገርጂ አማኑኤል ቤተሰቦች ብቻ ሳይሆን ለሌሎችም ቅዱሳን ይህንኑ ለማድረስ የሚያስችል እድልን ለመፍጠር በጣም ከፍተኛ ተጋድሎ እያደረገ ነው የ digital team ኡና የ production team ኡ። ስለዚህ እሱን በማድረግ ይቀጥላሉ። ከዚህ ባሻገር ግን ሶስት መልእክቶችን ለማስተላለፍ ስለፈለኩኝ ነው በዚህ ቪዲዮ የመጣሁት። የመጀመሪያው ነጥብ ምን እየሆነ እንዳለ በአንክሮ እንድትከታተሉ እና ለሚሰጡት መረጃዎች ሁሉ ተገቢ ምላሽ እንድትሰጡ አደራ ለማለት ነው በዚህ ያለሁት። ምን እየሆነ እንዳለ ተከታተሉ። የሚሰጡ የመመሪያዎችን፣ ትዕዛዞችን አክብሩ፣ ስሙ።
እጅ መታጠብን፣ የማህበራዊ ግንኙነቶችን ርቀት መጠበቅን፣ የተለያዩ የንጽህና መጠበቂያ ነገሮችን በመጠቀም ከዚህ ቫይረስ ራሳችንን መከለልን፣ ከሚያስል ከሚያስነጥስ ሰው የሚገባ ርቀት ላይ መሆናችንን፣ ሰዎች በተሰበሰቡበት ቦታ አለመገኘትን፣ እነዚህ ነገሮች እንድታደርጉ እንደ ቤተክርስቲያን መጋቢ አደራ ልላችሁ እፈልጋለሁ። ልጆቻችሁ ቤት ነው ያሉት፣ ትምህርት ቤት ተዘግቷል። ቀጥሎ የሚመጣውን ነገር ማወቅ የምንችለው በአንክሮ እየሆነ ያለውን ነገር መከታተል ስንችል ነው። ይሄ ጉዳይ በጣም የዓለም ስጋት ሆኗል። ከትናንትና በስቲያ ቢቢሲ ባወጣው ዘገባ የ WHO ን ዳይሬክተር ምንጭ አድርጎ እንደዘገበው ይህ ቫይረስ ከተገኘበት የመጀመሪያ ሰው ጀምሮ 100,000 ሰው እስከሚደርስ 67 ቀን ነበር የፈጀበት። 200,000 ሰው ለመድረስ 11 ቀን ነበር የፈጀበት። 300,000 ለመድረስ 4 ቀን ነበር የፈጀበት። ይህ ፍጥነቱ ምን ያህል እንደሆነ ማየት ትችላላችሁ። ስለዚህ በፍጹም መዘናጋት አያስፈልገንም። ከፍተኛ ጥንቃቄ እንድታደርጉ አደራ እላችኋለሁ። እንደ ቤተክርስቲያን መሪ፣ እንደ መንፈሳዊ አገልጋይ ይህ በዚህ ጉዳይ ላይ በፍጹም ቸልተኝነት እንዳታሳዩ፣ እናም ደግሞ ከእግዚአብሔር ቃል ጋር እንደሚጣላ አድርገው ለሚያወሩ ለሚናገሩ ሰዎች በፍጹም ጆሮ ሳትሰጡ የቤተክርስቲያንን ምክር ሐሳብ እንድትሰሙ አደራ እላችኋለሁ። እዚህ የማንገናኝበት ምክንያት ሌላ ቦታ እንድትገናኙ አይደለም፣ ሰው በበዛበት ቦታ እንዳትገናኙ ነው የቤተክርስቲያን መልእክት። ስለዚህ አደራችሁን ይህንን አድርጉ። በሁለተኛ ደረጃ በአንክሮ እንድታዩት የምፈልገው እግዚአብሔር ምን እየተናገረ እንደሆነ በጽሞና በእግዚአብሔር ፊት ጊዜ እንድትወስዱ ነው። እግዚአብሔር ይናገራል። ታውቃላችሁ፣ እግዚአብሔር በመጽሐፍ ቅዱስ በትምህርት ይናገራል። እንደምታውቁት እግዚአብሔር በመንፈስ ቅዱስ በትንቢት በተለያዩ የጸጋ ስጦታዎች ይናገራል። እግዚአብሔር በተለያየ መንገድና በልዩ ልዩ መንገድና ጎዳና ለአባቶቻችን በነቢያት ተናግሯል ይላል። ጎዳናው መንገዱ የተለያየ ነበር። የተለያዩ ነገሮች ሲሆኑ ነቢያት ድምፅ አውጥተው ጎዳናዎቹ እንዲህ ናቸው፣ ይሄ እኮ መንገድ፣ ይሄ እኮ ጎዳና፣ እንዲህ እኮ ማለት እግዚአብሔር እንዲህ እያለ ነው ብለው ነቢያት ተናግረዋል። ታውቃላችሁ የዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 ላይ ለአባቶቻችን በነቢያት በኩል በልዩ ልዩ መንገድና ጎዳና ተናግሯል። ጎዳናውም መንገዱም የእግዚአብሔር ንግግር ሌላም ቢሆን ነቢያት ግን ያንን ተርጉሞ ለሕዝቡ ተናግረዋል። ስለዚህ እግዚአብሔር ይህንን እያደረገ ያለው ለዚህ ነው የሚል ድምፅም ባይኖረኝ፣ ነገር ግን እግዚአብሔር ዝም ብሎ ነገሮችን አያደርግም። ሁል ጊዜም በሕይወታችን በተደጋጋሚ አንድ ነገር ሲሆን እግዚአብሔርን መጠየቅ ጥሩ ነው። ስፋቱ ከፍተኛ ሲሆን አንድ ነገር የማጥፋት ወይም የመሸፈን እድሉ ከፍተኛና ሰፊ ሲሆን በጣም እግዚአብሔር ሆይ ምን እየሆነ ነው ብሎ መጠየቅ በጣም አስፈላጊ ነው። ሆኖ የማያውቅ ነገር በጣም strange የሆነ ነገር በሕይወታችን፣ በምድራችን፣ በቤተሰባችን ሲሆን እግዚአብሔር ሆይ ይሄ ነገር ምንድን ነው ብሎ መጠየቅ በጣም መንፈሳዊነት ነው። ስለዚህ ምንድን ነው እግዚአብሔር እያለ ያለው? እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውልም ይላል። ስለዚህ ማስተዋል ይገባናል። ይህንን ጊዜ ልንጠቀምበት ራሳችንን ሰብስበን እግዚአብሔር ሆይ ምን እያልክ ነው? እንዴት በመላው ዓለም አንድ ችግር ዓለምን እያንበረከከ ሲሆን ዝም እንዴት እንላለን? እና ምን እያልክ ነው? ምን እየፈለግክ ነው? ምንድን ነው እዚህ ውስጥ ያለው ንግግር ብለን በእግዚአብሔር ፊት መነጋገር፣ የእግዚአብሔርን ቃል ማጥናት፣ በጽሞና በእግዚአብሔር ፊት መሆን በጣም ያስፈልገናል። ስለዚህ ሁለተኛው መልእክቴ እግዚአብሔር ምን እያለ ነው የሚለውን ነገር እንድናይ ነው። ይህንን የምላችሁ ለምሳሌ በሳሙኤል መጽሐፍ ምዕራፍ 21 ላይ ረሃብ ለ3 ዓመታት በተከታታይ ዝናብ አልዘንብ ብሎ ረሃብ ሲሆን ዳዊት እግዚአብሔርን ጠየቀ ይላል። አየሩ ነው ብሎ ሌላ ምክንያት አልሰጠም። እግዚአብሔር ሆይ ይሄ ነገር ምንድን ነው ብሎ ጠየቀ። ተደጋጋሚ ስለሆነ እንደምታውቁት በአሞጽ መጽሐፍ ላይ እግዚአብሔር ዝናብ ከለከልኩ፣ ቸነፈር አመጣው፣ አንበጣ አመጣው፣ እናንተ ግን ወደ እኔ አልተመለሳችሁም፣ አልጠየቃችሁም ይላል። ስለዚህ እግዚአብሔር አምላክን መጠየቅ በጣም ነው የሚያስፈልገው። የኢዮብ መጽሐፍ ምዕራፍ 33 ላይ ኢዮብ በዛ ቦታ ላይ ለኢዮብ መካሪ ምን ይላል? እግዚአብሔር በተለያየ መንገድ ይናገራል፣ ሰው አያስተውለውም። ለምሳሌ በህልም ይናገራል፣ በራእይ ይናገራል፣ በህመም በበሽታ ይናገራል ብሎ የተለያዩ እግዚአብሔር የሚናገርባቸውን ነገሮች ያነሳና ይህንንም የሚያደርገው ሰው እንዲሰማውና ከባሰ ጥፋት እንዲመለስ ነው ይላል። ስለዚህ እግዚአብሔር እያለን ያለው ምንድን ነው? እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ኢትዮጵያ፣ እንደ ዓለም እግዚአብሔር ምን እያለን ያለው? ለምንኖርባት ምድር እግዚአብሔር ምንድን ነው መልእክቱ? ምንድን ነው እያስተላለፈ ያለው መልእክት? ስለዚህ ይሄንን መጠየቅ በጣም የሚያስፈልግ ይመስለኛል። ስለዚህ እኔ ከ prime minister ኣችን ጀምሮ የተለያዩ የመንግስት አካላት፣ የተለያያችሁ የእምነት ተቋማት በዚህ ጉዳይ ላይ ቢታሰብ፣ ከሀገር አትውጡ፣ ከቤት አትውጡ ተብሎ ቢታወጅ በሚቀጥሉት ቀናት ከቤት አትውጡ ጋር አብሮ የሃይማኖት አባቶችም ቀርበው ለዚህ ያህል ጊዜ በቃ ልክ እንደ ነነዌ ንጉሥ አንበላም አንጠጣም፣ እግዚአብሔር ፊት ንስሐ እንገባለን፣ እግዚአብሔርን እንጠይቃለን፣ ምህላ እናደርጋለን። ይሄ የተለመደ ነው በተለያዩ ሁኔታዎች፣ ግን ለማድረግ ያህል ሳይሆን ከልብ ቢሆን እና አሁን እየተፈጠረ ካለው ሁኔታ ጋራ ከልብ የሆነን ነገር ለማድረግ የሚያስችል አደራረግ ቢደረግ በጣም መክራለሁ። የእግዚአብሔርን ቃል እንደሚያነብ፣ እግዚአብሔርን ሕዝብ እንደሚያገለግል ሰው ይህንን ምክር ለመንግስትም ለእምነት ተቋማትም መስጠት ፈልጋለሁ። እንደ ገርጂ አማኑኤል ቤተሰብ ግን እንደ በግላችሁ እግዚአብሔር አምላክን መጠየቅ ይቻላል። ነህምያ ብቻውን እስራኤልን ወክሎ እኔና የአባቶቼ ቤት በድለናል፣ ይቅር በለን፣ ከተመለስን ትመለሳለህ፣ ይኸው እኔ ተመልሻለሁ ብሎ ነህምያ ቅጥሩን መስራት ችሏል። ስለዚህ እነዚህን ጊዜዎች እነዚህን ወቅቶች እግዚአብሔር ወይ ምን ትላለህ ብለን ለመጠየቅና repent ለማድረግ እንዘጋጅ። እዚህ ላይ ለማከል የምፈልገው ነገር እግዚአብሔርን ባንጠይቅም ንስሐ ልንገባባቸው የሚገቡ ጉዳዮች እንዳሉ ግን ግልጽ ነው። ለምሳሌ እንደው ንስሐ መግባት ባይሆን መንቃት ግን ያስፈልገናል። ለምሳሌ የመጨረሻው ዘመን ነው። ይሄ ነው እግዚአብሔር በቅዱስ ቃሉ አስቀምጦልናል እንደዚህ አይነት ነገሮች እንደሚከሰቱ። ስለዚህ መንቃት ለመጨረሻው ዘመን ለጌታ መቀበል መዘጋጃ ጊዜ አድርገን ይህን ጊዜ መጠቀም እንችላለን። ለመንቃት መንፈሳዊ ሕይወታችንን ለማደስ ጌታ መምጫው ነው እና ዘይታችንን ሞልተን ጌታን የምንጠብቅበት እንዲሆን። ሌላው ደግሞ ልክ እንደ ዳዊት ስንጠይቅ ታሪክ ውስጥ የተፈጸመ በሱ ዘመን የተፈጸመ ነገር አይደለም። ሳኦል ችግር ፈጥሯል። ሳኦል በደል ሰርቷል ከአንተ ሕዝብ በፊት የነበረው። ስለዚህ ንስሐ ግባ ብሎታል እግዚአብሔር። ስለዚህ ከኛ በፊት በነበሩ አባቶቻችን የተፈጸሙ በደሎችና ኃጢአቶች፣ ክፋቶች ካሉ ንስሐ ለመግባት እድል መስጠት ይኖርብናል። መቼም በዚህ ምድር ላይ የተሰሩ ብዙ ግፎች፣ ብዙ አመጾች እንዳሉ ሁላችንም እናውቃለን። ስለዚህ እግዚአብሔርን የሚያሳዝኑ እግዚአብሔርን ያስቆጡ ነገሮች በዚህ ምድር ላይ ተፈጽመዋል። ብዙ ግፎች ተከናውነዋል። በይፋ የሚታወጁ የሚታወቁ ነገሮች ስለሆኑ ማለት ነው። ሶስተኛው በእኛ ዘመን የተፈጸመ እዛው ሳሙኤል ምዕራፍ 21 ላይ ይሄን ብሎ 23 24 ላይ ደግሞ ስትሄዱ ዳዊት በዛው በራሱ ዘመን በሰራው በደል ምክንያት መቅሰፍት መጥቶበት ሰራዊቱን በመቁጠሩ ምክንያት የመጣበትን መቅሰፍት እዛው ጋር ይናገራል። ስለዚህ በእኛ ዘመን የተፈጸሙ በዓይናችን ያየናቸው ዳዊት ወዲያውኑ ከቆጠረ በኋላ ተጸጸተ ይላል። ግን ነቢይ መጥቶ ይህን በማድረግ ምክንያት መቅሰፍት ይጠብቅሃል ብሎ አለው። ስለዚህ የምንጸጸትባቸውም ቢኖሩ እንደ ሀገር ግን በእግዚአብሔር ፊት ንስሐ መግባትና ራሳችንን በእግዚአብሔር ፊት ማቅረብ ይገባናል ብዬ አምናለሁ። እህቶቼና ወንድሞቼ የገርጂ አማኑኤል ቤተሰቦች እያልኩ ያለሁት የጽሞና ጊዜዎችን ለመውሰድ እንጠቀምበት። እግዚአብሔር ምን እያለ እንደሆነ ለማሰብ እድል እንስጠው ለእግዚአብሔር እና እንስማው፣ እናድምጠው። ሶስተኛ ምን እናድርግኛ የሚል ነጥብ እንድታስቡ። በዚህ ጊዜ እንደ ክርስቲያን ምን ላድርግ እኔ? የመጀመሪያው ነገር ጥንቃቄ አድርጉ ነው የምላችሁ። ጥንቃቄ አድርጉ። በጣም በመንፈሳዊ እብሪትም በስጋዊ ቸልተኝነትም በፍጹም ተላልፋችሁ አትሰጡ። እባካችሁን ጥንቃቄ አድርጉ። መረጃዎች ተከታተሉ፣ ጥንቃቄ አድርጉ። ሁለተኛው እንድታደርጉ የምጠብቀውና የምነግራችሁ ነገር የክርስቶስ ኢየሱስን መምጣት እያሰባችሁ ሕይወታችሁን አድሱ፣ ለውጡ። ያንን ዘይት ሙሉ እና ሙሽራው መምጫው ደርሷል፣ ንቁ። ከእግዚአብሔር ጋር ሕያው የሆነ ግንኙነታችሁን ቀጥሉ፣ መሠዊያችሁን አድሱ። ሶስተኛው እንድታደርጉ የምጠይቃችሁ ነገር በአካባቢያችሁ ወንጌልን ለማሰራጨት በጎ ለማድረግ እንደዚህ ያለ ምቹ ጊዜ የለም። ሰው ልቡን ከፍቶ የእግዚአብሔርን ነገር ለመስማት የተዘጋጀበት ጊዜ የለም። ስለዚህ በጎ አድርጉ፣ የምትቻላችሁን ሁሉ ሰውን እርዱ። ሰው ሰውን በሚሸሽበት ጊዜ የሚገባውን ጥንቃቄ አድርጋችሁ ብንሞትም እንኳን ለምድራችን በጎን ለማድረግ ተዘጋጅተን፣ ለጎረቤቶቻችሁ በጎን ለማድረግ ተዘጋጅተን የክርስቶስ ኢየሱስን ፍቅር መስዋዕትነት ያለበትን ፍቅር እናሳይ። በፍጹም ስግብግብነትን፣ ራስ ወዳድነትን እናስወግድ። ምን ያህል ጊዜ እንደምንኖር ስለማናቅ ለሌሎች መድረስን፣ ለሌሎች ፍቅር ማሳየትን፣ ለሌሎች የክርስቶስን ባህሪ share ማድረግን አትርሱ። የገርጂ አማኑኤል ቤተሰቦች፣ መላው የኢትዮጵያ ቤተክርስቲያን ቅዱሳን፣ አምላክ እግዚአብሔር ይህን የመጣብንን ወረርሽኝ ከላያችን ላይ በምሕረቱ እስኪያነሳ ድረስ በጸሎትና በተማጽኖ በየቤታችን እንሁን። አምላክ እግዚአብሔር ከሁላችን ጋር ይሆን። ኢትዮጵያን እግዚአብሔር ይባርክ፣ ይጠብቅ።